በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ተመልካቾቻችን። በዛሬው መርሃ ግብራችን አብይ ጾምን ዘወረደ ብለን አንድ ብለን ጀምረን ሰባተኛ ሳምንት ላይ ኒቆዲሞስ ላይ ደርሰናል። ኒቆዲሞስ ማለት ድል አድራጊ ማለት ነው። የኒቆዲሞስን ሳምንት የሰንበቱን የቅዱስ ያሬድ ዜማና የዜማ ትንተና ከመምህር ምስጢሩ ቢሻው የደብረ መዊዕ ቅዱስ ሚካኤል ካቴድራል ቤተክርስቲያን የምክትል የድጓ መምህርና ከመጋቤ ሐዲስ ምስጢረ ሥላሴ ማናዬ የሐዲስ ኪዳን መምህር ጋራ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ።
ስሜ መምህር ምስጢሩ ቢሻው እባላለሁ። በደብረ መዊዕ ቅዱስ ሚካኤል ካቴድራል በምክትል የድጓ መምህርነት አገለግላለሁ።
መጋቤ ሐዲስ ምስጢረ ሥላሴ ማናዬ እባላለሁ። የደብረ መዊዕ ቅዱስ ሚካኤል ካቴድራል ስብከተ ወንጌል አገልጋይ ነኝ። በሙያ የመጻሕፍተ ሐዲሳት መምህር።
አዎ፣ ቅዱስ ያሬድ ከዘወረደ በመጀመር ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር በማለት እያስቀመጠ ለቤተ ክርስቲያን የሚሆኑትን ነገር አዘጋጅቶም አስቀምጧል። አሁን ደግሞ ኒቆዲሞስ ላይ ደርሰናል።
ኒቆዲሞስ ማለት ድል አድራጊ ማለት ነው። እንግዲህ ስለ ኒቆዲሞስ ሙሉ ዝርዝሩን በቀጣዮቹ በመዝሙሩ በዜማዎቹና እንዲሁም በቅዱስ ወንጌል ስለ ኒቆዲሞስ የተመዘገበውን ነገር ቀጥሎ እንነጋገራለን። ኒቆዲሞስ ማለት ድል አድራጊ፣ የሕዝብ አለቃ ማለት ነው ትርጉሙ፣ የስሙ ትርጉም ማለት ነው።
አዎ፣ ቅዱስ ያሬድም ይህን አያይዞ በዜማ በግዕዝም በዕዝልም በአራራይም የደረሰለት ድርሰት አለ። ስለዚህ ወደ እሱ እንገባለን፣ ወደ ዜማው ማለት ነው። መዝሙር ዘኒቆዲሞስ በአምስት እንዘ ይነብር ቤት። ሃሌሉያ። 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 ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። ዘአምላኪየ። ኒቆዲሞስ ሰገደ መንፈቀ ሌሊት። ኒቆዲሞስ ሰገደ መንፈቀ ሌሊት። ኒቆዲሞስ ሰገደ መንፈቀ ሌሊት። ኒቆዲሞስ ሰገደ መንፈቀ ሌሊት። ሰብሐ ወዘመረ ሰንበት። አርባዕት ቃልየ በመስቀልከ አብራህከ ለነ። ሃሌ ሃሌሉያ አምኖ ብእሲ ለኢየሱስ በጽሚት ዘሖረ ሌሊተ ወይቤሎ መጻእከ ከመ ትኩን መምህረ ረቢ ነአምን ብከ ብእሲ ምእመን ዘተረክበ እምፈሪሳውያን ጻድቅ ብእሲ ዘስሙ ኒቆዲሞስ። አርባዕት ከመ ያፈቅር ኮከብ መርሆሙ። እግዚአ ለሰንበት ወአቡሃ ለምሕረት ኒቆዲሞስ ሰገደ መንፈቀ ሌሊት እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። አራራት። ሃሌሉያ። አውሥኦሙ በበቃሎሙ ለሕዝብ ብእሲ ዘስሙ ኒቆዲሞስ ድኁን አነ እምደሙ ለዝ ብእሲ አንሰ እፈቅድ እጠመቅ።
ለየኔታ ምስጢሩ ቢሻው እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን። እንግዲህ አሁን በመዝሙሩ በዛምላኬው፣ በአርባዕቱ፣ በአራራዩ የሰማነው የዜማ ክፍል ልብ የወለደው አእምሮ ያፈለቀው እንዲሁ ዝም ብሎ የተገኘ አይደለም። ሊቁ ቅዱስ ያሬድ ማኅቶተ ቤተ ክርስቲያን ይህንን ከመጽሐፍ ቅዱሱ እንዳለ የወሰደው ነው። ቅዱስ ያሬድ ዜማውን ጨመረ እንጂ መጽሐፍ ቅዱሱ ላይ የተቀመጠ የተዘጋጀ ነገር ነው። ያን ጊዜ የነበረውን ጌታችንና ኒቆዲሞስ በተገናኙበት ጊዜ የተከናወነውን ሁኔታ ቅዱስ ያሬድ በዜማ አቀረበልን። ለምሳሌ ሖረ ኀቤሁ ዘስሙ ኒቆዲሞስ፣ ኒቆዲሞስ የተባለ ሰው ወደ ኢየሱስ ክርስቶስ ሄደ ብሎ ነው የጀመረው። ይሄ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ተመዝግቦ የምናገኘው ነው። ወንጌላዊው ቅዱስ ዮሐንስ ብቻ ነው የመዘገበው። ኒቆዲሞስ ከሶስቱም ወንጌላት፣ ከአራቱም ወንጌላት በአራተኛው በዮሐንስ ወንጌል ብቻ የተመዘገበ ነው። የኒቆዲሞስና የጌታችን ግንኙነትም ተመዝግቦ የሚገኘው በዮሐንስ ወንጌል ምዕራፍ 3 እንዲሁም ምዕራፍ 7፣ ምዕራፍ 19 ላይ ወንጌላዊው ቅዱስ ዮሐንስ ስለ ኒቆዲሞስ ያለውን ሁኔታ በዝርዝር አስቀምጧል እና ወንጌሉን እንየው። መዝሙሩ በሙሉ ከወንጌሉ የተወሰደ ስለሆነ ማለት ነው። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ ወይቤሎ ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። ኒቆዲሞስ ከፈሪሳውያን አንዱ ብቸኛው የመጀመሪያው የነበረው ኒቆዲሞስ በሌሊት ወደ ኢየሱስ ክርስቶስ መጣ ነው የሚለን። ከፈሪሳውያን ብቸኛ ነው ወደ ኢየሱስ ክርስቶስ በመምጣት። መልአኮሙ ለአይሁድ፣ የአይሁድ አለቃ ነበር ነው ያለን።
አለቅነቱ በሶስት ነገር ነው። በእውቀት፣ በሀብት፣ በስልጣን። እኒህ ሶስት ዋና ዋና ነገሮች አሉት ኒቆዲሞስ። አሁን ዓለምን እንደፈለገ የሚያሾሩ የሚዘውሩ እኒህ ሶስት ነገሮች ናቸው፦ ስልጣን፣ ሀብትና እውቀት። ኒቆዲሞስ እኒህ ሶስቱ የተባበሩለት በእውቀትም በሀብትም በስልጣንም የአይሁድ የፈሪሳውያን አለቃ የነበረ ሰው ነው እና አስቀድሞ በሌሊት ወደ ኢየሱስ ክርስቶስ መጣ። በሌሊት የመጣበትን ምክንያት ሊቃውንተ ቤተክርስቲያን በልዩ ልዩ ሁኔታ አስቀምጠውታል። ቀን ሲፈርድ፣ ሲተች፣ ሲሰራ ይውል ስለነበረ የሚያርፍበትን ጊዜ ከኢየሱስ ክርስቶስ ለመማር ተጠቅሞበታል። በሌላ መልኩ ደግሞ የጨለማ ሕሊና ክት ነው፣ ይሰበሰባል እና ክት በሆነ ሕሊና ሐሳቡን ሰብስቦ ለመማር በሌሊት ወደ ኢየሱስ ክርስቶስ መጥቷል ይህ ሰው። በሌላ መልኩ ደግሞ ሊቃውንተ ቤተክርስቲያን ይህን ሲተረጉሙ እስከ ዛሬ ይሄ ሰው ትምህርት ሳይካተትለት ቀርቶ ነው በዚህ እድሜው ይማራል እንዳይሉት ስልጣንም እውቀትም ሀብትም የነበረው ሰው ስለነበረ በጨለማ ተሰውሮ ለመማር ያደረገው ጥረት እንደሆነም ሊቃውንቱ አስቀምጠዋል። መተርጉማኑ በትርጓሜ ወንጌል ያስቀመጡት ይህንን ነው። ዋናው ነገር ግን ከግላ ኦሪት እንዳልተላቀቀ፣ በመንፈስ ቅዱስ እንዳልተማወቀ፣ ያቺ ይዟት የነበረችው ኦሪት እንዳለቀቀችው ለማሳየት በጨለማ መጣ። ሌላኛው ራሱ በኦሪት እምነት እንዳለ መጣ ማለት ነው። ጨለማ የሚላት ኦሪትን ነው። ኀለፈት ሌሊት ወመጽአት መዓልት ወንግድፍ እምላዕሌነ ምግባረ ጽልመት ወንልበስ ወልታ ብርሃን ከመ ናንሶሱ በምግባረ ጽድቅ ይላል ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክት ምዕራፍ 13 ከቁጥር 13 ጀምሮ ስናነብ ሌሊት አለፈች፣ ብርሃን መጣች፣ የጨለማውን ስራ እንተው፣ በብርሃንም እንመላለስ፣ የብርሃንንም ጥሩር እንልበስ እያለ ገልጦታል። ይሄ ምግባረ ወንጌል ነው። ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ የመጣው በአምልኮተ ኦሪት በሕገ ኦሪት እያለ መሆኑን ለመናገር ቀዲሙ ሌሊተ፣ በሌሊት መጀመሪያ መጣ ይለናል። ይሄ የተፈጥሮ ሌሊትም ሕገ ኦሪትም ሁለቱም ሌሊቶች ተባብረውበት ይህንን ችሎ ታግሶ ነው ወደ ኢየሱስ ክርስቶስ ለመማር የመጣው እና አሁን ቅዱስ ያሬድ በዝማሬው የነገረን እዚህ ወንጌሉ ላይ የተጻፈውን ነው። ረቢ ሊቅ ንሕነ ነአምን ብከ ከመ እምአብ መጻእከ። ወንጌሉ ነአምር ይላል፣ ቅዱስ ያሬድ ደግሞ ነአምን ይላል። የሆነውን ከተከናወነ በኋላ ነው። ቅዱስ ያሬድ ወንጌሉ ንባቡን፣ ቅዱስ ያሬድ ደግሞ ትርጉሙን እየነገረን ነው። አንተ ከአብ ዘንድ ተልከህ እንደመጣህ፣ አንተ እውነተኛ መምህር እንደሆንክ እናውቃለን ይላል ኒቆዲሞስ ወንጌሉ ላይ ማለት ነው። ቅዱስ ያሬድ ግን ከእግዚአብሔር ዘንድ ተልከህ እንደመጣህ እናምናለን ነው የሚል። ቅዱስ ያሬድ የተነሳው ኒቆዲሞስ ከእውቀት አልፎ በእምነት ጸንቶ ከኖረና ካለፈ በኋላ የተነሳ ሊቅ ስለሆነ ከእግዚአብሔር ዘንድ ተልከህ ልታድነን የመጣህ ልታስተምር የመጣህ እንደሆንክ እናምናለን። ሊቁ ቅዱስ ያሬድ እናምናለን፣ ወንጌሉ ደግሞ እናውቃለን ይላል። ያው እንግዲህ እውቀት ወደ እምነት የሚያመጣ ነው። በእርግጥ የእምነት መጀመሪያው እውቀት ባይሆንም ሁልጊዜም ቢሆን እውቀትን እምነት ይቀድመዋል። ኒቆዲሞስም ቢሆን በሃይማኖት ኦሪት የኖረ እንደመሆኑ መጠን ከሃዲ አይደለም። በሕገ ኦሪት ፈጣሪውን ሲያመልክ ሲያመሰግን የነበረ፣ ሕገ ኦሪትን ሲያስተምር የኖረ እንደመሆኑ በመንፈሰ ረድኤት የነበረ፣ በሃይማኖተ ኦሪትም የኖረ ሰው ነው። ስለዚህ ከሃይማኖተ ኦሪት ወደ ሃይማኖተ ወንጌል ለመሸጋገር ኢየሱስ ክርስቶስን ማወቅ ያስፈልግ ነበር። ምክንያቱም ኦሪት ይወርዳል፣ ይወለዳል፣ ይመጣል ብላ ትንቢት ተናግራለች፣ ሱባኤ ቆጥራለች፣ ዘመን ለይታ አስቀምጣለች። ይህንን የተነገረውን ትንቢት የተቆጠረውን ሱባኤ አስማምቶ ከሰማየ ሰማያት የወረደው ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስን ማወቅ ያስፈልጋል። በኢየሱስ ክርስቶስ ሰው መሆን ለማመን፣ በኢየሱስ ክርስቶስ ሰው መሆን ለማመን ማወቅ ያስፈልግ ስለነበረ አንተ ከእግዚአብሔር ተልከህ የመጣህ እንደሆንክ እናውቃለን እያለ ራሱን ብቻ ሳይሆን ወገኖቹን ሁሉ ወክሎ ሲናገር እንሰማዋለን ኒቆዲሞስ። በዚህ ሁኔታ ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ይህን ሲናገር ኢየሱስ ክርስቶስ ያስተማረው ነገር አለ ለኒቆዲሞስ ማለት ነው። ምንድን ነው ያለው? አማን አማን እብለከ ሀሎክሙ ትትወለዱ ዳግመ፣ እውነት እውነት እልሃለሁ ዳግመኛ ልትወለዱ ያስፈልጋችኋል። ይኸው ኒቆዲሞስ አሁን ኒቆዲሞስና ወገኖቹ ይኖሩት የነበረው በመንፈሰ ረድኤት ነው። ኢየሱስ ክርስቶስ ደግሞ ወደዚህ ዓለም የመጣው ሰውን ከመንፈሰ ረድኤት ወደ መንፈሰ ልደት ለማሸጋገር፣ አዳም አጥቶት የነበረውን ከሰው ልጅ ርቆ የነበረውን የልጅነት ጸጋ ለሰዎች ለመመለስ የመጣ መሆኑን ለማስረዳት ኒቆዲሞስ ወደሱ ሲመጣ እኛ አንተ ከእግዚአብሔር ተልከህ እንደመጣ እናውቃለን፣ ረቢ ሊቅ መምህር ከእግዚአብሔር ተልከህ የመጣ፣ እስመ አልቦ ዘይክል ይግበር ዘንተ ተአምረ ዘአንተ ትገብር ዘእንበለ ዘእግዚአብሔር ምስሌሁ፣ ከእግዚአብሔር ተልኮ ከመጣ ሰው በቀር አንተ የምታደርጋቸውን ታምራት ሊያደርግ የሚችል ማንም የለምና አንተ ከእግዚአብሔር እንደመጣህ እናውቃለን። ማለት ከአብ አካል ዘእምአካል ባህሪ ዘእምባህሪ ቅድመ ዓለም የተወለድክ ድኅረ ዓለም ከቅድስት ድንግል ማርያምም በስጋ ተወልደህ እኛን ለማስተማር ወደ ወንጌል ከሕገ ኦሪት ወደ ወንጌል ለመመለስ እንደመጣ እናውቃለን እያለ ምስክርነት እየሰጠ በነበረበት ሰዓት ኢየሱስ ክርስቶስ ዳግመኛ ልትወለዱ ያስፈልጋችኋል፣ ዳግመኛ መወለድ አለባችሁ። ዘኢተወልደ እማይ ወመንፈስ ቅዱስ ኢይክል ርእዮታ ለመንግሥተ እግዚአብሔር፣ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም እያለ ኒቆዲሞስን ከሃይማኖተ ኦሪት ወደ ሃይማኖተ ወንጌል፣ ከመንፈሰ ረድኤት ወደ መንፈሰ ልደት የሚሻገርበትን ትምህርት ኢየሱስ ክርስቶስ ሲሰጠው፣ ኒቆዲሞስም ደግሞ ሲማር ጆሮውን ከፍቶ ልቡን አስፍቶ ሕሊናውን አንቅቶ ፈጣሪው ኢየሱስ ክርስቶስ የሚነግረውን ነገር የኒቆዲሞስን ክፍተት እየሞላ እንዲሁ አንተ የመጣ መምህር ነቢይ ብቻ ሳይሆን መንግሥተ ሰማያትን ሊያድል ሊያወርስ የመጣ የባህሪ አምላክ መሆኑን እያስረዳው መንፈሰ ልደትን ሊሰጥ የልጅነት መንፈስን ለሰው ልጆች ሊያጎናጽፍ የመጣ የባህሪ አምላክ መሆኑን፣ መምህር ብቻ አይደለም፣ የባህሪ አምላክ መሆኑን የመንግሥተ ሰማያት አውራሽ መሆኑንም እየነገረው ነው። ታዲያ ኒቆዲሞስ በዚህ ጊዜ ነበር ይሄ ኢየሱስ ክርስቶስ የሚነግረው ነገር ሲረቀው እፎ ይክል ብእሲ ዳግመ ተወልዶ እምድኅረ ልህቀ ይክልኑ በዊአ ወገቢአ ውስተ ከርሠ እሙ ወይትወለድ ዳግመ። ሰው ካደገ በኋላ ወደ እናቱ ማህፀን ወደ አባቱ አብራክ ተመልሶ ወደ እናቱ ማህፀን ገብቶ እንደገና ሊወለድ ይችላልን? ይላል። ልደቱ ረቆት ነው። ምክንያቱም ኢየሱስ ክርስቶስ እየነገረው ያለው ልደት ስጋዊ ልደት አይደለም። መንፈሰ ልደት፣ መንፈሳዊ ልደት፣ ረቂቅ ልደት የእግዚአብሔር ልጆች የምንሆንበትን ምስጢር ነው እየነገረው ያለው። እንግዲህ በዚህ አግባብ ኒቆዲሞስ የመጀመሪያው የምስጢረ ጥምቀት ተማሪ ነው ማለት ይቻላል። ምስጢረ ጥምቀት መጀመሪያ የተገለጠው በትምህርት ደረጃ ለኒቆዲሞስ ነው። የረቀቀው የጠለቀው ከሰው አእምሮ የራቀው ለብዙዎቻችን ሕሊናም የረቀቀው ምስጢረ ጥምቀት አሁን የእግዚአብሔር ልጆች የምንሆንበት ወደ መንግስተ ሰማያት የምናመራበት የምስጢረ ጥምቀትን ትምህርት ለኒቆዲሞስ ሲያስተምረው እናያለን። በሕገ ኦሪት ያልነበረን ምስጢረ ጥምቀት ከሕገ ኦሪት አፍልሶ ወደ ሕገ ወንጌል አድርሶ ምስጢረ ጥምቀትን እያስተማረውና መንፈሳዊ ልደት የሚወለድበትን ጥበብ እየነገረው እያስተማረው መሆኑን እናያለን። ኒቆዲሞስ ይሄ ነገር ረቆታል። ይሄ ሚስጥር በጣም ጠልቆታል እና ሚስጥሩ በረቀቀው ጊዜ ሰው ከአባቱ አብራክ ተከፍሎ ወደ እናቱ ማህፀን ተመልሶ እንደገና ሊወለድ ይችላልን? ይሄ እንዴት ሊሆን ይችላል? ሲል ኢየሱስ ክርስቶስ ልደቱንና መወለጃውን ይነግረዋል። አማን አማን እብለከ ዘኢተወልደ እማይ ወመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ ማለት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ ማለት ካልተጠመቀ ወደ እግዚአብሔር መንግሥት ሊገባ አይችልም። ስለዚህ ወደ እግዚአብሔር መንግሥት ለመግባት ማመን ብቻውን በቂ አይደለም፣ መጠመቅ እንደሚያስፈልግ ይህንን እናያለን። ቅድም የኔታ መዝሙሩን ሲዘምሩት አንሰ እፈቅድ እጠመቅ፣ እኔ ልጠመቅ እወዳለሁ እንዳለ አሜን ብሎ ትምህርቱን መቀበሉን ያሳየናል። ታዲያ በዚህ ሂደት ውስጥ አንተ ሊቆሙ ለእስራኤል ወዘንተ ነገረ ኢተአምር፣ አንተ የእስራኤል አለቃቸው ነህ፣ ይህን ነገር አታውቅምን? አንተ የእስራኤል መምህር ስትሆን እኔ የምነግርህን ይህን ምስጢር አታውቅምን? እያለ ተግሳጽም ዘለፋም ለኒቆዲሞስ ሲነግረው እናያለን። ጌታችን ኢየሱስ ክርስቶስ እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ የሐውር። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ዛፉን ሲያናውጽ ባህሩን ሲገስጽ ታያለህ። ከየት እንደመጣ ወዴት እንዲሄድ አታውቅም። ከማሁኬ ኩሉ ዘይትወለድ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለዱት ከአብራከ መንፈስ ቅዱስ የሚወለዱት ከማኅፀነ ዮርዳኖስ የሚወለዱት ልደት ጥምቀትም እንዲሁ ነው እያለ ምስጢረ ጥምቀትን ለኒቆዲሞስ ሲያስተምረው ሲያስረዳው እናያለን። ይህን እንዲህ እየነገረው ይመጣና ንሕነሰ በዘነአምር ንነግር ወበዘርኢነ ሰማዕተ ንከውን ወስምዓነሰ ተዐብዩነ ነሢአ።
እኛ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ እናንተ ግን ምስክርነታችንን አትረዱትም፣ አትቀበሉትም እያለ ኒቆዲሞስንና በኒቆዲሞስ ጎራ ያሉትን ፈሪሳውያንን፣ ጸሐፍትን፣ ሰዱቃውያንን፣ ሌሎችን ሲገስጻቸው እናያለን። እና ኒቆዲሞስ በዚህ መልኩ አሁን የኔታ እንደዘመሩት አስቀድሞ በሌሊት ወደ ኢየሱስ ክርስቶስ ሄደ። ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ፣ ከአብ ዘንድ አካል ዘእምአካል ባህሪ ዘእምባህሪ ተወልደ ዓለምን ለማዳን በስጋ ከቅድስት ድንግል ማርያም ተወልደ እንደመጣ እናምናለን። እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ፣ አንበሳ የአንበሳ ልጅ አንበሳ እጓለ አንበሳ ሰከብከ ወኖምከ ተኛ አንቀላፋ አንሥአኒ በትንሣኤከ በትንሣኤ አንሳኝ እያለ ኒቆዲሞስ ሲማጸን ሲለምን የነበረውን ሁኔታ ነው አሁን የኔታ የነገሩን። እጓለ አንበሳ የሚለው ሐሳብ ሰከብከ ወኖምከ የሚለው ሐሳብ ከኦሪት ዘፍጥረት ምዕራፍ 49 ከቁጥር 9 ላይ የተወሰደ ነው። ይሁዳ አንበሳ እጓለ አንበሳ ተንሥእ እምሕዛትከ ዕርግ ወልድየ፣ ይሁዳ አንበሳ የአንበሳ ልጅ ከመኝታ ተነስ፣ ከመኝታ ተነስ ዕርግ ወልድየ ከፍ በል ተብሎ ኢየሱስ ክርስቶስ ከቤተ ይሁዳ የተወለደው ኢየሱስ ክርስቶስ ከሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ እንዲነሳ ቀደም ሲል በይሁዳ አንጻር ትንቢት ተነግሮ ነበር፣ ምሳሌም ተመስሎ ነበር እና አንበሳ የአንበሳ ልጅ ይለዋል ኢየሱስ ክርስቶስን። አብንም አንበሳ ብሎታል፣ ኢየሱስ ክርስቶስም አንበሳ ብሎታል። በትንሣኤ አስነሳኝ፣ በትንሣኤ አስነሳኝ ሲል ትንሣኤ ሞቱን ትንሣኤውን መስክሮለታል። እንግዲህ ኢየሱስ ክርስቶስን እዚህ ቅዱስ ያሬድ አንበሳ ብሎ አሁን በኒቆዲሞስ መዝሙሩ ላይ የገለጠው ቅድም እንደገለጽኩት ከኦሪት ዘፍጥረት ምዕራፍ 49 ላይ ቁጥር 9 ላይ ያለውን ኃይለ ቃል ወሰደው፣ ተረጎመው፣ አብራራው ማለት ነው። እንግዲህ አንበሳ የራሱ የሆነ ግብር አለው፣ የራሱ የሆነ መገለጫ አለው። አንበሳ ከተኛ ማንም ሊያስነሳው አይችልም፣ ማንም ሊቀሰቅሰው አይችልም። ያርፋል። በመተማመን ካረፈ በኋላ የሚነሳ በራሱ ኃይል ነው። በሌላ መልኩ ደግሞ አንበሳ ጉዞ ሲያደርግ ዱካውን በጅራቱ እያጠፋ ነው የሚሄደው። ማለት አሰረ ፍኖቱን ዱካውን ተከትለው አዳኞች እንዳያጠቁት ዱካውን እያጠፋ ይሄዳል። ሌሎች እንስሳት ሁሉ ዱካቸው የሄዱበት ይታወቃል። አዳኞች የእነዚያን ዱካ እየተከተሉ ያድናሉ፣ ያጠቋቸዋል፣ በጦር ይወጓቸዋል፣ ይገሏቸዋል። አንበሳ ግን አዳኞች ተከትለው እንዳያጠፉት በጅራቱ ዱካውን እያጠፋ የሚሄድ ከአራዊት ሁሉ የተለየ ጠባይ ያለው ነው። እንግዲህ አንበሳ በማለት የገለጠው የዚያ የአንበሳ ዱካው እንደማይገኝ አሰረ ፍኖቱ ምልክቱ እንደማይገኝ እያጠፋው እንደሚሄድ ሁሉ ጌታችንም በባህሪ መለኮቱ የሰው ልጅ ሕሊና ባህሪ መለኮቱን መርምሮ አሰረ ፍኖቱን አሰረ ባህሪውን መርምሮ የማይደርስበት መሆኑን ለመግለጥ አንበሳ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ፣ አንበሳ የአንበሳ ልጅ በትንሣኤ አስነሳኝ። ሰከብከ ወኖምከ ተኛ አንቀላፋ፣ አንሥአኒ በትንሣኤከ ተኝተህ ማለት ሞተ ተቀብረ 3 መዓልት 3 ሌሊት በከርሰ መቃብር ተነስተ እንደተነሳ ሁሉ እኔንም በትንሣኤ አንሳኝ፣ ትንሣኤ ዘለክብርን ስጠኝ እያለ ቅዱስ ያሬድ ሲተረጉመው እናያለን በኒቆዲሞስ የተፈጸመውን። በሌላ መልኩ አንበሳ ሲወለድ እስከ 3 ቀን ድረስ እንቅስቃሴ የለውም። በቃ ይተኛል ዝም ብሎ ማለት ነው። የሞተ መስሎ ነው የሚተኛው፣ መንቀሳቀስ አይችልም እስከ 3 ቀን። በሶስተኛው ቀን አባቱ ጣሩን ጮኸት ያሰማዋል፣ የአንበሳው አባት ማለት ነው ለግልገሉ። ያኔ በሶስተኛው ቀን የአባቱን ድምጽ ጣህሩን ጩኸቱን ሲሰማ ኃይል አግኝቶ ጸንቶ ብድግ ብሎ ተነስቶ ይንቀሳቀሳል። እንደዚህ ሁሉ ኢየሱስ ክርስቶስም ከአብ ዘንድ ወደዚህ ዓለም መጥቶ ዓለምን በሞቱ አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ አቡሁ አንሥኦ ወተንሣእኩ በስልጣነ ባሕቲትየ ይላል። አንበሳው የአባቱን ድምፅ ሰምቶ እንደተነሳ በባህሪ አባቱ ስልጣን፣ በራሱ ስልጣን፣ በመንፈስ ቅዱስ ስልጣን የተነሳ መሆኑን ያሳየናል። አንበሳው በራሱ ማንም አስነሽ ሳይሻ ብድግ ብሎ እንደተነሳ ኢየሱስ ክርስቶስም ወተንሣእኩ በስልጣነ ባሕቲትየ በራሴ ስልጣን በባህሪ ስልጣኔ ተነሳው ብሎ በራሱ ስልጣን መነሳቱን ይገልጣል። ይሄ ደግሞ በዮሐንስ ወንጌል ምዕራፍ 11 ተገልጦ የምናገኘው ነው። እስመ ብውዕ ሊተ አንብራ ወእሢማ፣ ነፍሴን ከስጋዬ ለይቼ ስጋዬን በመቃብር ላኖራት ስልጣን አለኝ። ወብውዕ ሊተ ካዕበ አንሥኣ፣ ዳግመኛም ስጋዬን ከነፍሴ ጋር አዋህጄ ከመቃብር ላስነሳ ስልጣን አለኝ ያለ ኢየሱስ ክርስቶስ በገዛ ስልጣኑ መነሳቱን ለማስረዳት አንበሳ ጓለ አንበሳ ጓለ አንበሳ ሰከብከ ወኖምከ አንሳኒ በትንሣኤከ፣ አንበሳ የአንበሳ ልጅ በትንሣኤ አንተ እንደተነሳ እኔንም አስነሳኝ ብሎ ትንሣኤውን እየናፈቀ የተስፋ ፍጻሜ የሆነውን ትንሣኤ እየፈለገ መሆኑን ሊቁ ቅዱስ ያሬድ እንደ ኒቆዲሞስ ሆኖ ኒቆዲሞስን ወክሎ ኒቆዲሞስን መስሎ አክሎ የኒቆዲሞስን እምነት መጠመቅ መፈለጉን እግዚአብሔርን ማወቁን ሃይማኖቱን መመስከሩን ከገለጠ በኋላ እኔንም አንሳኝ እያለ የመሰከረውን ሁኔታ ነው ከወንጌሉ አሁን ቅዱስ ያሬድ ያዘጋጀውን የመዝሙር ክፍል የኔታ ሲያሰሙን የነበረው። እንግዲህ መዝሙሩ የያዘው ይህን የወንጌል ክፍል ነው። ይህን የመሰለ ቃል ነው። አርባዕቱ ላይ የሰማነው ነገር አለ። አምኖ ብእሲ ለኢየሱስ። አሁን ኒቆዲሞስ መጣ ብቻ አይደለም አመነበት ነው ያለን። አሜን ብሎ አምኖ ፈጣሪውን ተቀብሏል። ማመን ብቻ አይደለም፣ አንሰ እፈቅድ እጠመቅ፣ አራራዩ ላይ ደግሞ እኔ ልጠመቅ እወዳለሁ። ድሁን አነ እምደሙ ለዝ ብእሲ፣ እኔ በዚህ ሰው የዚህ ሰው ደም ከመፍሰሱ የተነሳ ድኛለሁ፣ ድህነትን አገኛለሁ። ስለዚህ አንሰ እፈቅድ እጠመቅ፣ መጠመቅን እወዳለሁ። በሌላ መልኩ ደግሞ ድሁን አነ እምደሙ ለዝ ብእሲ፣ እኔ ከዚህ ሰው ደም ንጹህ ነኝ ማለት ከፈሪሳውያን ምክር ከአይሁድ ምክር ጋር ተቀላቅዬ ደሙን ለማፍሰስ ስጋውን ለመቁረስ የአይሁድ ምክር ተባባሪ አይደለሁም፣ ነፃ ነኝ። እንዲሁም ደግሞ በደሙ መፍሰስ የተነሳ እኔ ድኛለሁ፣ ድህነትን አግኝቻለሁ። ስለዚህ አንሰ እፈቅድ እጠመቅ፣ እኔ ልጠመቅ እወዳለሁ እያለ ኒቆዲሞስ ምስክር ሲሰጥ እናያለን። ይሄ ደግሞ በቅዱስ ወንጌል በዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ ተመዝግቦ የምናገኘው ነው በግልጽ። ጌታችን ኢየሱስ ክርስቶስ በዓለ ፋሲካን ለማክበር ወደ ኢየሩሳሌም ቤተ መቅደስ በወጣ ጊዜ ፈሪሳውያን ሰላዮች ልከው ነበር። ኢየሱስ ክርስቶስን የሚሰልሉ የተናገረውን ነገር ሰብስበው ወደ ፈሪሳውያን የሚያመጡ መልእክተኞች ተልከው ነበር። ኢየሱስ ክርስቶስ ለበዓሉ ወጥቶ ማንም ሰው ያልተናገረውን ረቂቅ የሆነውን አምላክነቱን የሚያስረዳውን ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ዘይውሕዝ እምከርሡ፣ ማንም የተጠማ ቢኖር የሕይወትን ውሃ በነፃ ይጠጣ፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል ተብሎ የተነገረልኝ እኔ ነኝ እያለ ሲያስተምር አይሁድም የፈሪሳውያን መልእክተኞችም በዓል ለማክበር የወጡት ሕዝቦች ሁሉ ጆሮ ሰጥተው ሰምተውት አሜን ብለው ተቀብለው ነበር። ይህን የፈሪሳውያን መልእክተኞች እሱን መያዝ አልቻሉም። ተመልሰው ለፈሪሳውያን ሲናገሩ እንዴት ነው የነበረው ሁኔታ ብለው ፈሪሳውያን ሲጠይቋቸው ወአልቦ ዘተናገረ ዘከመ ውእቱ ብእሲ፣ ያ ሰው እንደተናገረው አድርጎ የተናገረ ማንም ሰው የለም፣ እሱ የተናገረውን ነው ሕዝቡ ሁሉ ሰምቶ የተመለሰው ብለው የነበረውን ሁኔታ ሲያስረዱ ፈሪሳውያን ምን አሉ መልእክተኞችን? ትጌግዩኑ አንትሙኒ ቦኑ እምፈሪሳውያን እለ አምኑ ቦቱ በእንተ ቃሉ፣ ከፈሪሳውያንና ከአዋቂዎች በእሱ ያመነ አለን? እናንተስ ተበድላላችሁን? ዘእንበለ እሉ ጊጉያን ሕዝብ እለ ኢያአምሩ ኦሪተ፣ ኦሪትን የሚያውቁ ሰዎች ናቸው እንጂ እሱን የተቀበሉት ኦሪትን የሚያውቁ ኦሪትን የተማሩ አዋቂዎች በእሱ አምነዋልን ሲሉ መልእክተኞቻቸውን ፈሪሳውያን ሲሞግቱ እናያለን። በዚህ ጊዜ ኒቆዲሞስ ምንድን ነው ያለው? ኦሪትክሙኑ ትኴንኖ ለሰብእ ዘእንበለ ይሕትትዎ ቅድመ ወኢያእምሩ ግብሮ ዘገብረ። ኦሪታችሁ አንድን ሰው የሰራውን ስራ ሳታውቁ እንድትፈርዱበት ታዝዛለችን ሲል ኒቆዲሞስ ኦሪታችሁ ነው ያለው። ራሱን ከኦሪት አውጥቶ ወደ ወንጌል ያመጣ፣ በወንጌል ያመነ፣ በወንጌል የተማመነ፣ ፈጣሪውን የተቀበለ ሰው መሆኑን በዚህ እንረዳለን። ኦሪታችሁ አንድን ሰው ስራውን ሳያውቁ ይፈርዱበት ዘንድ ያዝዛልን ሲል ኒቆዲሞስ ምሁረ ኦሪት ነው። ግን ኦሪታችሁ እያላቸው ነው ፈሪሳውያንን። ኦሪትን እንደተወ ወንጌልን እንደተቀበለ፣ ከመንፈሰ ረድኤት ወጥቶ ወደ መንፈሰ ልደት ጉዞ እያደረገ፣ ፈጣሪውን አሜን ወአሜን ብሎ በእምነት ጉዞ እያደረገ መሆኑን ወንጌሉ ራሱ ይመሰክራል። ከዚያ በኋላ ፈሪሳውያን ምን ይሉታል ኒቆዲሞስን? አንተም ደግሞ እንደሌላው ትስታለህን? ኢተአምርኑ ከመ እምገሊላ ኢይትነሣእ ነቢይ፣ ከገሊላ ነቢይ እንደሚነሳ አታውቅምን? እያሉ ሲሞግቱት እናያለን። ይህን ከተነጋገሩ በኋላ ወገብኡ ኩሉ ለእለ አሐዱ ውስተ ቤቶሙ፣ እያንዳንዱም ወደ ቤታቸው ገቡ ይላል። መጻሕፍትን ለመመርመር ነው። ኒቆዲሞስ ግን መጻሕፍትን ከመመርመር አልፎ መጻሕፍትን መመስከር ላይ ነበር። ሕገ ኦሪትን በአግባቡ ተረድቶ ኦሪትሰ መርሐ ኮነተነ ለኀበ ክርስቶስ፣ ኦሪት ወደ ክርስቶስ መሪ ሆነችን።
መሪ ናት፣ ወደ ክርስቶስ አድራሽ ናት፣ ወደ ክርስቶስ የምታደርስ መንገድ ናት። እሷን ተጠቅሞ ወደ ክርስቶስ የደረሰ፣ ወደ ሕገ ወንጌል የደረሰ፣ ሕገ ወንጌልን የወረሰ ሰው መሆኑን በግልጽ እናያለን። እና አሁን በመዝሙሩ በወንጌሉ በዜማውም የሰማነው ነገር የኒቆዲሞስን ወንጌልን መቀበል፣ ፈጣሪውን ማመን፣ ከማመን አልፎ ምስክርነት መስጠት ደረጃ ላይ የደረሰ ሰው መሆኑን ነው አሁን የኔታ በዜማው ሲመሰክሩልን የነበረው። ይህን የመሰለ ነው። እንግዲህ ቀሪዎችን ዜማዎች ደግሞ ብንሰማ የሚሻል ይመስለኛል።
ሖረ ኀቤሁ ቀዲሙ ሌሊተ ወይቤሎ ለኢየሱስ ረቢ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ። በአምስት ኒቆዲሞስ ሰገደ መንፈቀ ሌሊት ለዘቀደሳ ለሰንበት። ኒቆዲሞስ ሰገደ መንፈቀ ሌሊት። አርባዕት ተሳሃለኒ ስረዩ። ኒቆዲሞስ አምጽአ ምእተ ልጥረ ወአወፈየ ከርቤ ወአልወ በከመ ይቤ በወንጌል ገነዝዎ ለኢየሱስ በሰንዱናት። እግዚአብሔር ነግሠ። ሖረ ኀቤሁ ቀዲሙ ሌሊተ ወይቤሎ ለኢየሱስ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ።
ያው ነው፣ የተለየ ነገር አይደለም። አሁን የተባለው ቅድም በመዝሙሩ በዛምላኬውና በአርባዕቱ በአራራዩ የተገለጸው ነገር ነው አሁንም የተደገመው። ወንጌሉም ይህንኑ ነው የሚያስረዳን። ኒቆዲሞስ ሰገደ መንፈቀ ሌሊት ለዘቀደሳ ለሰንበት፣ ሰንበትን ለቀደሳት ላከበራት ለፈጣሪው ለኢየሱስ ክርስቶስ ኒቆዲሞስ ሰገደ ነው ያለን። አሁን ወንጌሉ ላይ ሰገደ የሚል የለም፣ ወንጌሉ ላይ ማለት ነው። ቅዱስ ያሬድ በመንፈስ ቅዱስ ተቃኝቶ በጸጋ እግዚአብሔር ተጎብኝቶ ያን ጊዜ ኒቆዲሞስ ያደረገውን በወንጌል ያልተመዘገበውን ሁሉ ነው እየነገረን ያለው። ምክንያቱም ቅዱስ ወንጌል ራሱ ለዚህ ምስክር ነው። በዚህ ያልተጻፈ በሌላ የተጻፈ ጌታ ያደረገው ብዙ ነገር አለ ይለናል። ሶበሰ ተጽሕፈ ኩሉ በበአሐዱ ዓለም ጥቀ እምኢያግመሮ ለመጻሕፍቲሁ ዘተጽሕፈ። እያንዳንዱ ጌታችን ያደረገው ቢጻፍ ኖሮ እምኢያግመሮ ዓለም ጥቀ፣ ዓለም እንኳ ባልተሸከመውም ነበር ይላል። ስለዚህ ጌታ ያደረገው ሙሉውን አልተጻፈም። አሁን ቅዱስ ያሬድ የቀረውን ነገር ነው እየነገረን ያለ ነው። የቀረውን የተረፈውን ነገር እየነገረን ነው። ይሄ አሁን ቅዱስ ያሬድ የሚነግረን ነገር ተረፈ ወንጌል፣ በወንጌሉ ያልተጻፈ፣ ያልተመዘገበ፣ ያልተነገረ ግን የተደረገ ኒቆዲሞስ ያደረገው። አሁን አመነ፣ አወቀ፣ አመነ፣ መጠመቅ እፈልጋለሁ አለ ብለናል። ኒቆዲሞስ እኒህን ነገሮች ካደረገ መስገድ የአንድ የሃይማኖት መገለጫ ነው። ኒቆዲሞስ ለፈጣሪው ሰግዷል። ያንን ነገር ቅዱስ ያሬድ አሁን እየነገረን ነው። በተጨማሪ አሁን የነገረን ነገር ምንድን ነው? ኒቆዲሞስ አምጽአ ምእተ ልጥረ ከርቤ ወአሎኦ። ኒቆዲሞስ 100 ልጥር የሚመዝን፣ በ100 ልጥር ወቄት ወርቅ የተገዛ ሽቱ ይዞ መጣ ነው ለመገነዣ። ይሄ በዮሐንስ ወንጌል ምዕራፍ 19 ቁጥር 39 የተመዘገበው ነው። እንግዲህ ጌታችን ኢየሱስ ክርስቶስ ይህን ዓለም ለማዳን በተሰቀለበት ጊዜ ደቀ መዛሙርቱ ሲበተኑ፣ የእጁን በረከት የበሉ ሁሉ ስቀለው ስቀለው ብለው በጮሁበት ሰዓት እሱን ያገኘ ያገኘኛል፣ እሱን የሰቀሉ አይሁድ እኔንም ይሰቅሉኛል ሳይል ወደ ፈጣሪው ከመስቀል ላይ ለማውረድ ከዮሴፍ ጋር የመጣው ብቸኛው ሰው ኒቆዲሞስ ነው። ምን ይላል ወንጌሉ? ወመጽአ ኒቆዲሞስኒ ዘሆረ ኀቤሁ ቀዲሙ ሌሊተ፣ አሁን የኔታ ያሉት ማለት ነው። ወአምጽአ 100 ልጥረ ከርቤ ወአልዎ፣ ቀድሞ በሌሊት የመጣው ኒቆዲሞስም አሁን ደግሞ መጣ ይላል። በዕለተ ዓርብ ቀዲሙ ያለው አሁን ለዕለተ ዓርብ ነው። በዕለተ ዓርብ ዳግመኛ ሁለተኛ ስለሚመጣ ቀድሞ መጀመሪያ መጣ፣ አስቀድሞ በሌሊት መጣ። አሁን በቀን ነው የሚመጣው፣ በሰርክ ነው የሚመጣው። ዋጋ በሚከፈልበት ጊዜ ነው የሚመጣው። ያን ጊዜ በሕገ ኦሪት ሆኖ ከሕገ ኦሪት ወደ ሕገ ወንጌል ለመሸጋገር ነው የመጣው። አሁን ደግሞ የሕገ ወንጌል መስዋዕት ወደ ቀረበበት ስፍራ ያን መስዋዕቱን ከመስቀል ላይ ኢየሱስ ክርስቶስን ከመስቀል ላይ አውርዶ ገንዞ ለመቅበር ዮሴፍ ግምጃውን መገነዣውን ጨርቁን ይዞ ሲመጣ ኒቆዲሞስ ደግሞ ሽቱውን ይዞ መጥቷል። ሽቱን ይዞ መጥቷል። ያንን ኒቆዲሞስም ደግሞ መጣ ይላል። በስውር ያገለግለው የነበረው ዮሴፍ ጌታችን በመስቀል ላይ ቅድስት ነፍሱን ከቅድስት ስጋው በገዛ ስልጣኑ በለየበት ሰዓት ዮሴፍ ከጲላጦስ ጋር ተካሶ ስጋውን ለማውረድ ሲለምን ያን ጊዜ ኒቆዲሞስም መጣ። ዮሴፍ መገነዣውን ይዞ ሲመጣ እሱ ደግሞ ሽቱውን ማረብረቢያውን ማርከፍከፊያውን ይዞ ኒቆዲሞስም መጣ ነው የሚለን። እንግዲህ ከዚህ በኋላ ያሉት የመጻሕፍት ክፍሎች ዮሴፍን ከኒቆዲሞስ ጋር አንድ አድርገው ሁለቱን አንድ ላይ እየጠሩ የሚሄዱበት ሁኔታ አለ። ያ መገነዣውን ይዞ የመጣና ጌታውን ከመስቀል ላይ ከዮሴፍ ጋር አብሮ ይዞ ያወረደ፣ የገነዘ፣ የቀበረ ዮሴፍ ነው። እንግዲህ ያን ጊዜ በእግረ መስቀሉ የነበረችው ቅድስት ድንግል ማርያም፣ ወንጌላዊ ዮሐንስ እንዲሁም ሴቶች ነበሩ። ከመስቀሉ ኢየሱስ ክርስቶስን ለማውረድ ይህን እድል ጸጋ ያገኘው ግን ዮሴፍ ከኒቆዲሞስ ጋር ነው። ኒቆዲሞስ የዚህ በረከት ተካፋይ ተሳታፊ ነበር። ምስክርነቱን ገና ኢየሱስ ክርስቶስ ሳይሰቀል ኢየሱስ ክርስቶስ እያስተማረ እያለ መመስከር ጀምሯል። ለፈሪሳውያን ኦሪታችሁ እንዴት ሰውን ስራውን ሳያውቁ እንድትፈርዱበት ያዝዛልን ብሎ ፈሪሳውያንን ሲሞግት ለኢየሱስ ክርስቶስ ሲመሰክር አይተነዋል። አሁን የመጨረሻውን ምስክርነት እስከ ሞት እስከ ቀራንዮ እስከ እግረ መስቀል ድረስ ሄዶ የተሰቀለውን ስጋውን በማውረድ በመገነዝ በመቅበር እሱን ያገኘ ያገኘኛል ሳይል በድፍረት መከራ መስቀሉን ሲጋራ ሲሸከም ያየነው ሰው ነው ኒቆዲሞስ። አሁን የኔታ በዜማ ያዜሙት ነገር ይሄንን ነው። እንግዲህ ይህንን ነገር መጻሕፍት በየገጹ በየአንቀጹ በልዩ ልዩ ሁኔታ ገልጸውት እናገኛለን። ቤተክርስቲያናችን አሁን ከትንሳኤ ጀምሮ 50ውን ቀን የቅዳሴ መግቢያ መጀመሪያ ላይ የምታደርገው ይህንን ስም ነው። ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት። ዮሴፍና ኒቆዲሞስ ኢየሱስ ክርስቶስን በድርብ በፍታ ገነዙት፣ በድርብ በፍታ ገነዙት ብላ ቤተክርስቲያን ይህን የኒቆዲሞስን ምስክርነት ትመሰክረዋለች ለተከታታይ 50 ቀን። የመከራ መስቀሉ ተካፋይ ኢየሱስ ክርስቶስን ከመስቀል ላይ ያወረደ የገነዘ ይህን ጸጋ ያገኘ ጴጥሮስ አይደለም፣ ማቴዎስ አይደለም፣ ሉቃስ አይደለም፣ ሌላው ወንጌላዊ አይደለም፣ ኒቆዲሞስ ነው። መጀመሪያ የመጣ ከፈሪሳውያን ወገን የሆነ የአይሁድ አለቃ የነበረ ሀብትም ስልጣንም እውቀትም አስሮ ያላስቀረው እውቀቱ ሀብቱ ስልጣኑን አሸንፎ ጨለማውን ገፎ ወደ ፈጣሪው የገሰገሰ ጨለማ የሆነውን የዕለተ ዓርብን መከራ ደቀ መዛሙርቱን የበተነ እቀትሎ ለኖላዊ ወይዘረው አባገ መሬቱ እረኛውን ምታ መንጋው ይበተናል በተባለው የነቢያት ትንቢት መሰረት ደቀ መዛሙርቱ በሙሉ ሲበተኑ መከራ መስቀሉን ታግሶ ወደ ኢየሱስ ክርስቶስ ወደ ተሰቀለበት ስፍራ የመጣና ስጋውን ከመስቀል ላይ አውርዶ ሽቱ ቀብቶ የገነዘ ከዮሴፍ ጋራ የመከራ መስቀሉ ተካፋይ የሆነ ለዚህ በረከት የታደለ ሰው ነው ኒቆዲሞስ። አሁን በየዕለቱም ቅዳሴ ሲገባ ንፍቁ ካህን ህብስቱን ለዋናው ካህን ሲሰጥ ኢየሱስ ክርስቶስ ሊቀ ካህናት በከመ ገነዙከ ዮሴፍ ወኒቆዲሞስ በልብሰ ሰንዱናት ወአፍዋት ብሎ ነው ህብስቱን የሚቀበለው። የካህናት አለቃ ኢየሱስ ክርስቶስ ሆይ ዮሴፍና ኒቆዲሞስ ያን ጊዜ በዕለተ ዓርብ አንተን ከመስቀል ላይ አውርደው እንደገነዙ በልብሰ አፍዋት ወሰንዱናት በድርብ በፍታና በሽቶዎች እንደገነዙ ከማሁ ስመር ለነ እኛም ይህንን ስጋን ደምህን እንዲህ እንድንይዘው እንድንለውጠው እንድናከብረው ፈቃድህ ይሁንልን ብለው ካህናቱ ንፍቁ ካህንና ገባሪ ሰናዩ ካህን ዮሴፍና ኒቆዲሞስን እንደ አርአያነት እንደ ምሳሌነት ያነሷቸዋል ማለት ነው። እንግዲህ ይህንን ነው አሁን የኔታ ኒቆዲሞስ በሌሊት መጣ፣ ወአምጽአ 100 ልጥረ ከርቤ ወአሎዕ፣ በ100 ልጥር ወርቅ የተገዛ ሽቱን ይዞ መጣ እያሉ የነገሩን። በሌላ መልኩ ይሄ በቅዳሴያችን መጻሕፍት በጣም ትልቁን ስፍራ ይዞ የሚገኝ ነው። በቅዳሴ ማርያም መጨረሻው ክፍል አካባቢ ካህኑ ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት፣ ያን ጊዜ ስጋውን ደሙን አክብረህ ለሐዋርያት እንደሰጣቸው ዛሬም አክብረህ ቀድሰህ ለውጠህ ስጠን ይልና ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራዳኒ በዝንቱ ምስጢር ረስየኒ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ። ይህን እየተራዳኝ ያለውን ካህን እኔንም ስጋህን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን። አሁን ስጋውን ለመገነዝ ለመቅበር መግነዝ ይዞ የመጣ፣ ሽቱ ይዞ የቀረበ፣ ፈጣሪውን ከመስቀል ላይ አውርዶ የተሸከመ ወደ መቃብር ለማውረድም የታደለ ይሄ ሰው ነው። ታዲያ በዚህ ጊዜ የምናየው ነገር አለ። ጌታችንን ከመስቀል ሲያወርዱት ሞቷል። ቅድስት ነፍሱን ከቅድስት ስጋው ለይቷል። ግን እየገነዙት በነበረበት ሰዓት ዓይኑን ግልጽልጽ አድርጎ አያቸው ይላል። ዮሴፍና ኒቆዲሞስ ደነገጡ። እናንተ ዮሴፍና ኒቆዲሞስ እንደ ሩቅ ብእሲ እንደው ዝም ብላችሁ ትገንዙኛላችሁ? የሞተ ሰው አሁን በሳጥን አስገብተነው ገንዘነው እናንተ እንዴት ለምን ትገንዙኛላችሁ ቢል ቢናገር ምን አይነት ድንጋጤ ሊሰማን እንደሚችል፣ ሳጥን ውስጥ አስገብተነው ከሆነ ሳጥኑን እንፈልጠዋለን። ዮሴፍና ኒቆዲሞስ ግን ያን ሕያው ባህሪ የሆነውን፣ በስጋ የሞተውን፣ በመለኮት ሕያው የሆነውን አምላክ ከመስቀል ላይ አውርደው ሲገንዙ የነበረ ሁኔታ ዓይኑን ግልጽልጽ አድርጎ እያያቸው ቃል እያሰማቸው ነው። ሰው እየተናገረ አይገነዝም። ሞቷልና ገነዙት። ሕያው ባህሪ ነውና ተናገረ። ይህን ሰምተዋል ዮሴፍና ኒቆዲሞስ። ይህን ሕያው የሆነ ቃልን ሕያው ከሆነ ከመለኮት የሰማ ለዚህ ምስክርነት የተመረጠ ሰው ነው ኒቆዲሞስ። መከራ መስቀልን እንዳይፈራ፣ እንዳያፍር፣ እንዳይሸሽ፣ እንዳያፈነግጥ በፍቅረ እግዚአብሔር ሰንሰለት የታሰረ፣ በቃለ ወንጌል የተወጠረና ራሱን ያስረከበ ሰው ነው ኒቆዲሞስ። ያ ፍቅሩ ነው እስከ እግረ መስቀል እስከ ቀራንዮ ድረስ ስቦ ጎትቶ ያመጣው። ታዲያ ይህን ኒቆዲሞስም ዮሴፍም ሰምተዋል፣ አይተዋል። ግን እንዴ አልሞትክም እንዴ ብለው መገነዙን አልተው። ኒቆዲሞስ ባመጣው ሽቱ፣ ዮሴፍ ባመጣው ድርብ በፍታ እየተናገረ ገነዙት። ሕያው ነውና ተናገረ። ሕያው ባህሪ ነው፣ ዘይመውት ነው። ታዲያ እንዴት ብለን እንገንዝህ? ደከምከኑ መጽንዒሆሙ ለድኩማን፣ ሞትከኑ መንሥኤሆሙ ለሙታን። ሙታንን የምታስነሳቸው ሞትክን? ደካሞችን የምታበረታታቸው ደከምክን? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙ። ይህን ቃል ሰምቷል ኒቆዲሞስ። ለዚህ ከዮሴፍ ጋር የተመረጠ የታደለ መጀመሪያ የመጣ መጨረሻም የመጣ ብቸኛ ነው ኒቆዲሞስ። በዮሐንስ ወንጌል ብቸኛ ሆኖ የተመዘገበ፣ ከፈሪሳውያን ስቀለው ስቀለው ብለው ሕዝቡን እንዲጮህ ካነሳሱ ከፈሪሳውያን የተለየ፣ ከዚያ ህብረት የሌለ ያልተደመረ፣ መጀመሪያም የመጣ መጨረሻም የመጣ፣ በሰላም ጊዜም የመጣ በመከራም ጊዜም ያልተለየ፣ ፈጣሪውን ለመገነዝ ከመስቀል ላይ ያወረደ፣ ሽቱውን በሶስተኛው ቀን የሚደረገውን ፈጥኖ እንደሚነሳ በማወቅ በዕለተ ግንዘቱ ጊዜ ሽቱን ያርከፈከፈ ያረበረበና ፈጣሪውን የገነዘ ወደ ቅዱስ መቃብር ያወረደ ሰው ነው ኒቆዲሞስ። ስለዚህ ኒቆዲሞስ ብቸኛና ልዩ ሰው ነው። ከፈሪሳውያን ብቻ አይደለም፣ ከሐዋርያትም ይለያል። ከሐዋርያትም ይለያል። ታዲያ እንዲህ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ ፈጣሪያቸውን ልዩ እግዚአብሔር፣ ልዩ ኃይል፣ የማትሞት ሕያው ባህሪ እያሉ እንዲገንዙት ይህን ቃል ሰምቷል ኒቆዲሞስ። ይህን ሰምተው ዮሴፍና ኒቆዲሞስ ገንዘው ወደ መቃብር ሲያወርዱት እንመለከታለን። ስለዚህ ኒቆዲሞስ በዕለተ ዓርብ የመጨረሻው የመከራ ቀን እንደ ወንጌላዊ ዮሐንስ ያልተለየ ስጋውን ከመስቀል ላይ አውርዶ በቅዱስ መቃብር ያሳረፈ፣ እምነቱ ከቃላት በላይ ሊናገረው አንደበት እንዲህ ነው ሊለው የማይችል በጣም ልዩ ከጌታ ጋር ልዩ ቁርኝነት እና ግንኙነት ያለው የእምነት ሰው ነው ኒቆዲሞስ። ጨለማውን፣ ስልጣኑን፣ ሀብቱን፣ እውቀቱን ሁሉንም ነገር አሸንፎ ያለውን ጥሪት ሀብቱን ጌታችን መቃብር ላይ እንዲውል ያደረገም ሰው ነው ኒቆዲሞስ። ስለዚህ ይህን ይናገሩለታል ቅዱሳት መጻሕፍት። እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ሆነው ነው የሚመሰክሩለት። ቃል ኪዳንም አለው።
ኒቆዲሞስ ከዮሴፍ ጋራ ማለት ነው። ምንድን ነው የሚለው? አንትሙ ዮሴፍ ወኒቆዲሞስ እለ ገነዝክምዎ ለሥጋየ አነኒ አነብረክሙ ዲበ መንበረ ሶፎር ሰማያዊ። ስጋዬን የገነዛችሁት እናንተ ዮሴፍና ኒቆዲሞስ ስጋዬን እንዲህ በድርብ በፍታ በሽቱ በአማረ ሁኔታ እንዳስቀመጣችሁት እኔም ሶፎር በተባለ ሰማያዊ ዙፋን ላይ አኖራችኋለሁ፣ አስቀምጣችኋለሁ። እንግዲህ ከቃል ኪዳን በፊት ቃል ኪዳን የተቀበለ ሰው ነው ኒቆዲሞስ ማለት። የቅዱሳን ቃል ኪዳን ከኢየሱስ ክርስቶስ የቤዛነት ስራ፣ የማዳን ስራ፣ ያን የማዳን ስራ መሰረት አድርጎ የተሰጠ ነው። ቅዱሳን በገድላቸው፣ በፈጸሙት ገድል፣ በምናኔያቸው፣ በብሕትውናቸው፣ በጾማቸው፣ በጸሎታቸው ቃል ኪዳን ከመቀበላቸው አስቀድሞ በእግረ መስቀሉ የፈጣሪውን ስጋ ተቀብሎ በመቅበር ቃል ኪዳን ያገኘ የበረከት ሰው ነው ኒቆዲሞስ። እና ይህንን ነው አሁን የኔታ በዜማ ቅዱስ ያሬድ የዘመረውን፣ የተረጎመውን፣ ያመሰጠረውን ነገር በዜማ ወደ ሁላችንም ሲያደርሱ የነበረው ይሄ ነው። ወንጌሉም የመሰከረው ይሄ ነው። ከዚህ የተለየ ነገር የለም።
ሃሌሉያ። ኒቆዲሞስ ስሙ መልአኮሙ ለአይሁድ ዘሖረ ኀቤሁ ቀዲሙ ሌሊተ ወይቤሎ ረቢ ነአምን ብከ ከመ እምኀበ አብ መጻእከ። ረቢ ነአምን ብከ ከመ ትኩን መምህረ። ረቢ ነአምን ብከ አልቦ ዘይገብር ተአምረ ወመንክረ ዘአንተ ትገብር። ረቢ ነአምን ብከ ጽድቀ አፍቀርከ ወአመፃ ጸላእከ። ለዕረፍት ሰንበተ ሠራዕከ። ረቢ ነአምን ብከ ለሕይወት ወለመድኃኒት። ረቢ ነአምን ብከ ወለስርየተ ኃጢአት። ረቢ ነአምን ብከ። ወይቤሎ ረቢ ነአምን ብከ ሊቅ ንብለከ ነአምን ብከ። ዘይእዜ ይቤሎ ኒቆዲሞስ ለኢየሱስ ረቢ ነአምን ብከ በሰላም እግዚኦ በከመ አዘዝከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ። ማህሌት። ረቢ ነአምን ብከ ከመ እምኀበ አብ መጻእከ። አኀዝ። ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ። ስብሐተ ነግህ። ይቤሎ ኒቆዲሞስ ለኢየሱስ እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ልህቀ ይክልኑ ውስተ ከርሰ እሙ።
አዎ፣ ያው ቅድም ያልነውን ነው። ምናልባት እዚሁ ላይ አልፎ አልፎ የገቡ ቃላት አሉ። ለምሳሌ ጽድቀ አፍቀርከ ወዓመፃ ጸላእከ፣ ጽድቅን ወደድክ አመፃንም ጠላህ የሚል ያላነሳነው ነገር አለ እንጂ ኒቆዲሞስ ስሙ ዘሖረ ኀቤሁ ቀዲሙ ሌሊተ፣ ያው አስቀድሞ በሌሊት ወደ እሱ ሄደው ኒቆዲሞስ ነው። ጽድቀ አፍቀርከ ወዓመፃ ጸላእከ፣ ጽድቅን ወደድክ ማለት ትንቢተ ነቢያትን ለመፈጸም ወደድክ፣ ይወርዳል፣ ይወለዳል፣ ሰው ይሆናል ብለው ነቢያት የተናገሩልህን ለመፈጸም ወደድክ። ወዓመፃ ጸላእከ፣ ሰው አለመሆንን፣ ከሰማያ ሰማያት አለመውረድን፣ ያናገርከውን ትንቢትን አለመፈጸምን ደግሞ ጠላህ ማለት ሰው ሆንክ። ሰው ሆነህ ወደዚህ ዓለም መጣህ ነው። ለሕይወት ወለመድኃኒት የመጣኸውም ደግሞ እንዲሁ ዝም ብሎ መምጣት አይደለም፣ ለሕይወትና ለመድኃኒት፣ ሕይወት ለመሆን ድነትም ለመስጠት ነው እያለ ነው እየነገረን የነበረውና እነዚህ ናቸው። ወለስርየተ ኃጢአት፣ የዓለምንም ኃጢአት ይቅር ለማለት ኃጢአትን ለማስተስረይ ነው ብሎ ጌታችን ኢየሱስ ክርስቶስ የመጣበትን ዓላማ በእነዚህ ሶስት አረፍተ ነገሮች ዘርዝሮ እናገኘዋለን። ሌላው ያው ረቢ ሊቅ ንሕነ ነአምን ብከ፣ መምህር ሊቅ፣ መምህር ልትሆን እንደመጣህ እናምናለን፣ እናውቃለን። ቀደም ሲል ያየናቸው ነገሮች ናቸው በሙሉ እዚህ ላይ የሰፈሩት። የተለየ አዲስ ነገር የለውም። ያው ወንጌሉ ይኸው ነው።
እስመ ለዓለም አግዳሚ ቤት። እስመ ለዓለም ምሕረቱ ይቤ ኒቆዲሞስ እትሐዘብ አንሰ ከመ ውእቱ ኢየሱስ ክርስቶስ ዘተፈነወ እምኀበ አብ በእንቲአነ ዘተነግረ በኦሪት ወተሰብከ በነቢያት እምሰማያት ወረደ ዲበ ምድር ለመድኃኒተ ዚአነ። አራራይ እስመ ለዓለም ቁም አራራይ። ይቤሎ ኢየሱስ ለኒቆዲሞስ አንተ ሊቆሙ ለእስራኤል ወዘንተ ነገረ ኢተአምር። ወይቤሎ ኒቆዲሞስ ለኢየሱስ አንበሳ ወልደ አንበሳ ዘእምነገደ ይሁዳ ሰከብከ ወኖምከ ከመ አንበሳ ተንሣእከ። ግዕዝ እስመ ለዓለም ቁም ቤት። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ውእቱ መልአኮሙ ለአይሁድ። ወይቤሎ ለኢየሱስ ረቢ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ። አራራይ እስመ ለዓለም ህላዌ ቤት። እስመ ለዓለም ስሙ ኒቆዲሞስ በጽሚት ለዘቀደሳ ወአክበራ ለሰንበት ሎቱ ይደሉ ስብሐት ወአኮቴት።
ያው እስመ ለዓለሙም ይህንኑ ነው እየነገረን የመጣው። ሆረ ኀቤሁ ቀዲሙ ሌሊተ፣ አስቀድሞ ኒቆዲሞስ ወደ ኢየሱስ ክርስቶስ ሄደ። ሆረ በጽሚት፣ በዝግታ፣ በቀስታ፣ በስውር፣ ሰው ሳያየው በሌሊት መሄዱን ነው እየነገረን የመጣው። ቀደም ሲልም ኒቆዲሞስ እንዲህ አለ እያለ ያንኑ ጌታችንና ኢየሱስ ክርስቶስ ያደረጉትን፣ ኒቆዲሞስ ሲማር ጌታችን ሲያስተምር የነበረውን ሁኔታ ቅድም በወንጌሉ ያየነውን ነው። አሁንም በዜማ የኔታ የደገሙት፣ ሌላ አዲስ የመጣ ነገር የለም። የተለየ ነገርም የለውም። ያው ተመሳሳይ ነው ሁሉ።
ሰባኪ ወንጌል ቤት በሁለት አቡን። ሖረ ኀቤሁ ለኢየሱስ ቀዲሙ ሌሊተ። አኀዝ። ሖረ ኀቤሁ ለኢየሱስ ቀዲሙ ሌሊተ ብእሲ ዘስሙ ኒቆዲሞስ ውእቱኒ አምጽአ ከርቤ አፈዋተ ገነዝዎ በሰንዱናት ለንጉሠ ስብሐት። ሰለስት ይትፈደር ሰብእ። ኒቆዲሞስ ስሙ መልአኮሙ ለአይሁድ ዘሖረ ኀቤሁ ቀዲሙ ሌሊተ። ዕዝል ሰላም። ተሣሃልከ እግዚኦ ምድረከ። ሃሌሉያ። ይቤሎ ኢየሱስ ለኒቆዲሞስ እመን ብየ ከመ አነ ውእቱ እግዚአ ለሰንበት ወሃቤ ሰላም ዘበአማን።
ይቤሎ ኢየሱስ ለኒቆዲሞስ እመን ብየ፣ ኢየሱስ ኒቆዲሞስን በእኔ እመን አለው። እንግዲህ ወንጌሉ ላይ ያልተዘረዘረ ነው፣ ያልተባለ ነው። ቅድም እንዳልነው ወንጌሉ ላይ ያልተጻፈውንም ቅዱስ ያሬድ ነግሮናል። ይሄ መንፈስ ቅዱስ የገለጠለትና ያን የነበረውን ሁኔታ በደንብ ያየንበት ነው። በእኔ እመን አለው ነው የሚል። እንግዲህ ኒቆዲሞስም በአንተ እናምናለን እያለ ምስክርነቱን ሲሰጥ አይተነዋል። አዲስ ነገር አይደለም ይሄ ያለነው፣ ወንጌሉ ላይም የተጻፈ የኒቆዲሞስ እምነቱ ምስክርነቱም ያየነው ስለሆነ ያንን ነው አሁን የኔታ የነገሩን። የኔታ እንዳሉት እንግዲህ ኒቆዲሞስ ብዙ አስተማሪ ነገሮች አሉት። በእሾህ የተከበበ ነው ኒቆዲሞስ ማለት። ፈሪሳውያን እንዲህ በቃል እንደምንናገራቸው ቀላል አይደሉም። ግብራቸው በጣም ከባድና አስቸጋሪ ነው። ወያአስሩ ጾረ ዐቢየ ወክቡደ ወያሰክምዎ ለሰብእ ዲበ መትከፍቱ ወለሊሆሙሰ ኢይለክፍዎ በአጽባዕቶሙ ጥቀ። ከባድ ሸክም አስረው በሰው ትከሻ ላይ ይጭኑታል፣ እነሱ ግን እንኳን ሊሸከሙት በጣታቸው ስንኳን አይነኩትም ብሎ ነው ጌታችን የተናገረላቸው። እንዲሁም ደግሞ እለ ትመስሉ መቃብረ ግብሱሳነ፣ የተለሰነ መቃብር የምትመስሉ ነው ያላቸው ፈሪሳውያን። የተለሰነ መቃብር ቢከፈት ላዩ ያምራል፣ በእብነ በረድ አጊጦ አበባ ተቀምጦበት ሲያዩት ያምራል። ውስጡ ቢከፈት ግን ለዓይን የከፋ ለአፍንጫም የከረፋ ደስ የማያሰኝ ነገር እንደያዘ ሁሉ ፈሪሳውያን ላያቸው የማያምር ውስጣቸው ግን በክፋት፣ በሽንገላ፣ በጉሉት፣ በቅሚያ፣ በተንኮል የተሞላ ነው። ኒቆዲሞስ ከዚህ ነው የወጣው። ይህን አሸንፎ፣ ይህን ጥሶ፣ ይህን አጥር አፍርሶ ነው። ስንት አጥር አፍርሶ እንደሄደ ኒቆዲሞስ እንዲያው በዓይነ ሕሊናችን ብናየው በጣም ትልቅ ነገር ነው። አሁን ከዚያ ወጥቶ ደግሞ ሌላ ጨለማውን አልፏል። ጨለማው የነበረውን ጨለማ ድቅድቅ ጨለማ ነው። ስልጣንም ሀብትም በራሱ ጨለማ ነው። ይህን አልፎ ቃሉን ለመስማት መምጣት ትልቅ ነገር ነው። አሁን ብዙ ሰዎች ወደ ቤተክርስቲያን መተን ቃሉን የምንሰማው ትምህርት የምንማረው በድህነት ስንኖር ነው። ድህነታችን ተወግዶ በድህነቱ ፋንታ ሀብት ሲተካ የእግዚአብሔር ቤት በሩ ይጠፋናል፣ እንርቃለን ከቤቱ። ቃሉን ለመስማት ዝግጆች አንሆንም። መተን ከድሃው ጋር አብሮ ቁጭ ማለት በራሱ ክብራችን የተነካ ሁሉ ይመስለናል። ኒቆዲሞስ ኢየሱስ ክርስቶስን ላለመከተል ብዙ ምክንያት ነበረው። ኢየሱስ ክርስቶስ በኖረበት ጊዜ ማደሪያ ቤት የሌለው፣ ቀን ቀን በቤተ መቅደስ ሲያስተምር የሚውል፣ ሌሊት ደግሞ በደብረ ዘይት ተራራ የሚያድር፣ ማረፊያ የመጠለያ የሌለው፣ በቃ የመጨረሻውን ድህነት የሚኖር ነው። ያንን ሁሉ አላየም ኒቆዲሞስ። ለመማር ራሱን ዝቅ አድርጎ እውቀትን፣ ሀብትን፣ ስልጣንን እኒህን ነገሮች አሸንፎ ጨለማውንም ገፎ ታላቅነቱ ሳያሸንፈው ድል ሳይነሳ ወደ ፈጣሪው ሄዶ ለመማር የቻለ ሰው ነው። እና አሁን እኛ ከኒቆዲሞስ የምንማረው ነገር ሀብትም ስልጣንም እውቀትም ያለው ሰው ሁሉ መማር አለበት። የሚሰማው ቃሉ የሰው አይደለም፣ የፈጣሪው ቃል ነው። መማር፣ መስማት፣ ማመን፣ አድርግ የተባለው ማድረግ የሚገባው መሆኑን ከኒቆዲሞስ እንማራለን። በብዙ እሾህና አጥር የታጠርን የተከለልን፣ በስልጣን የታጠሩ፣ በሀብት የታጠሩ፣ በእውቀት በፍልስፍና ምድራዊ በሆነ ፍልስፍና የታጠሩ ሰዎች አሉ። እኒህ ሰዎች ይህን አጥር አፍርሰው እንደ ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ መቅረብ፣ ማመን፣ መማር፣ መስማትና ከኢየሱስ ክርስቶስ ጋር መኖር እንደሚገባቸው ከመጀመሪያው እስከ መጨረሻው በመጀመሪያውም በመጨረሻውም ኢየሱስ ክርስቶስን ተከትሎ መስሎ መኖር ተገቢ መሆኑን ከኒቆዲሞስ እንማራለን። እንግዲህ የኒቆዲሞስ በረከት ይደርብን በሁላችንም ማለት ነው የምፈልገው።
እንግዲህ ተመልካቾቻችን ከመምህር ሚስጥሩ ቢሻውና ከመጋቤ ሐዲስ ሚስጥረ ስላሴ ማናየ ጋራ የነበረን ቆይታ ይህንን ይመስል ነበረ። የኒቆዲሞስን መዝሙር ገና ሲጀመር ሖረ ኀቤሁ ዘስሙ ኒቆዲሞስ ይቤሎ ለኢየሱስ ብሎ ጀምረው በመጨረሻም ይቤሎ ኢየሱስ ለኒቆዲሞስ እመን ብየ ብሎ በሰላሙ አጠናቋል። እንግዲህ የኒቆዲሞስን ሳምንት ስንመለከት ኒቆዲሞስን በጨለማ እየሄደ የሚማር እንደሆነና ከኒቆዲሞስም የምንማረው ትምህርት እውቀትም ንብረትም ሀብትም ስልጣንም ቢኖር ከቃለ እግዚአብሔር የሚበልጥ እንደሌለና ከምንም በላይ የእግዚአብሔርን ክብርና ስም ትምህርተ ወንጌልን ማስቀደም እንዳለብን ከሊቃውንተ ቤተ ክርስቲያኑ ሰፋ አድርገው አስተምረውናል። እንግዲህ እነሱንም እግዚአብሔር የአገልግሎት እድሜያቸውን ይባርክልን እያልን ሊቃውንተ ቤተ ክርስቲያንን አያሳጣን፣ እኛንም ተምረን ትምህርቱን በተግባር እንድንፈጽም የእርሱ ቅዱስ ፈቃድ ይሆንልን። መልካም የሱባኤ ሳምንት ይሆንልን። ወስብሐት ለእግዚአብሔር።